ዛሬም በተለያየ ነገር መጥቼላችኋለሁ። Like፣ share፣ subscribe አይረሳ። ቤተሰብ እንደምታውቁት እንግዲህ እነ ግሪስ ቪዲዮ ሳይለቁ ሲቀሩ social media ው ጭር ይላል። ነገር ግን ጭር ሲል አልወድም መታ ዩቲዩቡ ፈንድያ ብቻ ሆኗል፣ አህያ በዝቶታል ብላለች። በመጀመሪያ ግን የቅናትን መንፈስ ወጋው። ሲቀጥል ልብሳችሁን እየቀያየራችሁ ዩቲዩብ ላይ ከምትሰሩ ከምትላላሱ ለምንድን ነው አረብ ሀገር የማትሄዱት ባለችው ንግግር ብዙዎቻችሁ ተነስታችሁ ሩታ ነው ሩታ ነው እንዴ? ከሩታ ሌላ ዩቲዩብ የሚሰራ ሰው የለም እንዴ? YouTuber የሆነ ሰው የለም እንዴ? አታውቁም እንዴ? ሲቀጥል ደግሞ እነዚህ ልጆች ስለ ፍቅር ካልሰሩ ስለ ፖለቲካ፣ ስለ ሃይማኖት፣ ስለ ጥላቻ ስለምን ይስሩ? እኔ እኮ ግራ ገባኝ። በእርግጥ ይቺ ሴትዮ ማለት ነው ሙሉ YouTuber ነው ሙልጭ አርጋ የወጣችሁ ትናንትና አንድ ሰውን ብቻ ወክል አይደለም። ግን ለምንድን ነው ከዚህ በፊት የት ነበርሽ? ለምንድን ነው subscribe በለጥ ሲያደርጉሽ መተሽ እንደዚህ ለማለት የፈለግሽው የሚለውን ነጥብ ያዙልኝ ቤተሰቦች። ለዛም ነው የቅናትን መንፈስ ወጋሁት ያልኩትኝ። ሰዎች እኮ 90 ገቡ፣ እነ ግሪሶች 90 ገብተዋል፣ እነ እንትና ደግሞ ገና ናቸው እታች ናቸውና ለምንድን ነው ትናንት ከዚህ በፊት የት ነበር? ሲቀጥል ሙልጭ ተደርገው መታጠብ ያለባቸው YouTuber ኦች አሉ፣ በደንብ አሉ። እነሱን እኔ ፈቅጄልሻለሁ እጥብ አድርጋቸው ስትፈልጊ በሳሙና ስትፈልጊ በእንዶድ። ምክንያቱም ልጃቸውን እቤት ቁጭ አድርገው ባላቸውን እቤት ቁጭ አድርገው የጓደኛዬ ባል ካላገባኝ ሞቼ እገኛለሁ፣ ካሜራቸውን ደቅነው ያልተዋጠ መድኃኒት መድኃኒት ውጭ አለው ብለው አፋቸውን ሊጥ ለቅልቀው ሆስፒታል የገቡ። እኔ እኮ ደግሞ የሚገርመኝ ሆስፒታል ያሉ ሰዎች በእንደዚህ አይነት ድራማ የሚተባበሩት ለምንድን ነው? ማለት እንደዚህ አይነት YouTuber ኦች መታጠብ ሲያንሳቸው ነው። ታውቃላችሁ እንግዲህ ማንን እያልኩ እንደሆነ። እንደዚህ ያሉ YouTuber ኦች መማር አለባቸው። እንዴ ባለትዳር ሆነው ባል እያላቸው ልጅ እያላቸው ለምንድን ነው እንደዚህ ሰውን የሚያወዛግቡ? ሲቀጥል ደግሞ አዎ ስለ ዝሙት ነው እያስተላለፉ ያሉት። እኔ እስማማበታለሁ። ይሄንን ደግሞ እኔም እቃወማለሁ እያንዳንዱን ነገር። ለምን ብትሉ ቤተሰቦቼ አሁን እንግዲህ የአንድ አመት ነው የምናምን ልጇን አስቀምጣ ከዚህ ከጓደኛዋ ባል ከአንተ ውጪ ወደ ውጪ ሰው ራሱ የምኖርለት የለም ብላ እንግዲህ መድኃኒቱን ልክ አስቀምጣ፣ በነገራችን ላይ ካሜራ ላይ እኮ አላስገቡትም። መድኃኒቱ ስትወስድ አልወሰደችም። ስትጀመር መች ወሰደችው? ሌላው ደግሞ አንድ ሰው ራሱን ሊያጠፋ ስል ካሜራማን እኮ አለ። ካሜራማን ካሜራ እየቀረጸ መድኃኒት ወሰደች፣ ራሷን አጠፋች። ኧረ እኛን አሸውዱንም፣ ድራማ ነው ብላችሁ ብትጀምሩት ይቻላችኋል። በቃ አሁን እኮ ተዋወቅን፣ እውነት ተዋወቅን፣ ሁላችንም ተዋውቀናል። ሲቀጥል ደግሞ እንግዲህ እነ ጭር ሲል አልወድም የ7 ዓመት ፋይል አውጥተው ይሄውላችሁ የሰው ፋይል ይዣለሁ፣ የሰው ታሪክ ይዣለሁ። ይቺ ልጅ እንግዲህ የሶስት እናት ሆናለች። በነገራችን ላይ ይህን ቪዲዮ ቆርጬ ባደርስላት አታጥብሻለች፣ አለቅሽም። ዛሬ የምትሰሩት ነገር ነገ ያሳፍራችኋል። ከ10 ከ5 ዓመት በኋላ ያሳፍራችኋል። Maybe ዛሬ የምትሰሩት በወር 500 የኢትዮጵያ ሺህ ብር ይከፈላችኋል። ይሄ ራሱ አንድ ቅንቅን እንደሆነ ያስታውቅብሻል ማለት ነው። እንኳን አይደለም 500፣ 1.2 ሚሊዮን፣ 3 ሚሊዮን የሚከፈላቸው ሰዎች አናቅም እንደ ኢትዮጵያ ላይ በዩቱብ ማለት ነው። በጣም ብዙ እይታ ያላቸው social media ላይ ወጥቶም ተጠይቀዋል። እናንተ እኮ ሁለት ሁለት ሰዎች አሉ በወር ከዩቱብ 5 ሚሊዮን ብር ነው የሚከፈላችሁ ብለዋል። እና እርግጠኛ 5 ሚሊዮን ነው የሚከፈላችሁ ተብሎ ሲጠይቁ ምን ብለው እንደመለሱ ታውቃላችሁ? 5 ሚሊዮን ቢከፈልም ወጪው ደግሞ የዛን ያክል ነው። ለምን እኛ በሰፊው ስለምንሰራ ብለዋል። እና ታዲያ እንደዚህ የሚከፈላቸው ሰዎችም እኮ አሉ። ሲጀመር እኮ የሆነ የነዚህ የ500 ሺህ ብሮች እኮ ብዙ የሚባል አይደለም ከስራቸው ከልፋታቸው አንጻር ማለት ነው። እና ምን ችግር አለው ቢሰሩ? አረብ ሀገር ሄዳችሁ ስሩ ለሚባለው እነሱ በወር ኢትዮጵያ ላይ ቁጭ ብለው ዘና ብለው የሚያምር ቤት ተከራይተው 500,000 ብር ካገኙ ለምንድን ነው አረብ ሀገር መጥተው 2 ዓመት ተጠግረው 500,000 ብር የሚያፈሩት? ለምንድን ነው? እዛው በሀገራቸው ቢሰሩ። ከዚህ በፊት እኮ ተናግራለች። በነገራችን ላይ አረብ ሀገር ከምትሰሩ ዩቲዩብ ስሩ ያዋጣል ብላ ነበር። ልክ ደግሞ ዩቲዩብ ስሩ ያዋጣ ስትል ሰርተው አዋታቸው ያየ ስታያቸው ደግሞ ተናደደች። እኔ እንደዛ ነው ስሜት የተሰማኝ። እኔ እንድታጥቢ የምፈልጋቸው YouTuber ኦች አሉ። እነሱን እጠቢልኝ በቃ ትዳር ያላቸው የተከበሩ እናት የሆኑትን እጠቢልኝ፣ ሌሎችን ግን ታያቸው ይስሩበት። እኔ ዛሬ የምሰራበትን ዩቲዩብ ላይ የምለቀው ነገ ተነገ ወዲያ ወይንም ከ10 ከ5 ዓመት በኋላ አመተው ቢያሳዩ አላፍርም። ለምን አፍራለሁ? ዛሬ አምኜበት በራሴ ተማምኜበት ስለሆነ የምሰራው ማለት ነው። እና ብዙዎቻችሁ ደግሞ ንግግሯን እየቆረጣችሁ ሩታ ላይ ወስዳችሁ አትለጥፉ። ሩታ ምን አደርጋቻችሁ እንዴ?
እሷ እኮ ያለችው የጓደኛችሁን ባል አትመኙ፣ የጓደኛችሁን ሚስት አትመኙ። ለምሳሌ አሁን እንደ ዳኒ አይነቱ ማለት ነው። ዳኒ ሄዶ ሩታ ላይ ጥምጥም ተፋተሽ ካብርሽ እኔን ካላገባሽኝ እወድሻለሁኝ በቃ ምን ያላለው ነገር አለ። እሱ መታጠብ አለበት። እነ ማሪና መታጠብ አለባቸው። እኔ እነዚህ ፈቅጄላችኋለሁ። ምክንያቱም የሚሰራው ድራማ ነው። ድራማው ደግሞ ምንድን ነው የሚያስተምረው? የሶፊን ባል ነጥቄ የኔ ላድርግ። ሶፊና መሪና ጓደኛሞች ናቸው። ሶፊ በነገራችን ወጥታ ተናግራለች፣ ታውቃላችሁ። መሪና ከድሮ ቶፊቅን አትወደውም፣ ግን እኔ ከፈታሁት በኋላ ነው ወይ የወደደችው፣ ለመድኃኒትስ ምን አደረሳት ብላለች። እውነት እኮ ነው። በነገራችን ላይ ደግሞ ኩሊጥ ነው የቀባችሁ እናንተ መድኃኒት እንዳይመስላችሁ። እና ሆስፒታሉ እኔ እኮ የሚገርመኝ ደግሞ የሆስፒታሉ መተባበር ነው። ግን ይስሩበት፣ ስራ ነው። ግን ደግሞ የልጅ እናት ስትሆኑ ኢትዮጵያ ላይ የሚሰጣችሁ value አለ ማለት በቃ የተከበራችሁ ትልቅ እንደ ትልቅ ነው ሰው የሚያከብራችሁና በተለይ ትዳር ካላችሁ የልጅ እናት ስትሆኑ የሆነ የሚሰጣችሁ ቦታ አለ። ያን ቦታዋን ትታ አላቅ ብላ እሷ ናት እንግዲህ ወርዳ ከልጁ ጋር በቃ ካልወደደ ካላፈቀረ ጭራሽ ፖሊስም እኮ መጣ። ወይ ጉድ! የኛ ሀገር ሰው እኮ ማለት ያስቃልም ያሳቅቃልም በጣም ማለት ነው። እና እንግዲህ ዩቲዩብ ላይ በቃ ዩቱበሮች በጣም በዝተናል በዝተናል። እኔን እንኳን ዩቱብ አያካትተኝም። ለምን ገና እኔ YouTuber ለመባል ብዙ ነገር ይቀረኛል። ቤተሰብ በዛውም ደግሞ like እና subscribe share ብታደርጉኝ እኮ YouTuber እባል ነበረ። ገና ነኝ፣ የሚቀረኝ ነገር አለና በጣም ስንበዛ ግራ ጋባት መሰለኝ። ልክ እንደ ቲክቶኩ ዩቱብ ላይም እየተተራመስን ነው፣ ግሬስ ግሬስ እያለን እና ያ ነገር ትንሽ ግራ አጋባት። ስለዚህ በስልክ ብደውል በውስጥ ለአብርሽ አያነሳም ስልኩን አለች። ለምን እንደማያነሳ ታውቂያለሽ? እረፍ አትስራ ስለምትይው ነው። እሱ ደግሞ ሰርቶ መቀየር ይፈልጋል። አለቀ። ወጣቶች ሰርተው መቀየር አለባቸው። ግን አንዳንድ ሰዎች አሉ ያበዙት። እነሱን ግን አጥበሽ አስጭልኝ እኔ ፈቅጄልሻለሁ። Even ምን ያልቀራት ነገር እነ ፍቅር አልቀሯት ትናንትና የነ ናሂ ወንድም አልቀራት። በቃ ሙሉውን አጥባ ነው ያሰጣችሁ። ሲቀጥል ደግሞ ዋ ብላ ዝታለች። እና እኔ እኮ ግራ ገባኝ። ታይ እንጂ ታይ፣ ይስሩበት። እነሱ ወጣቶች ናቸው። አንዳንዴ እኮ እድሜ ራሱ ገደብ አለው። አንቺም ድሮ ዩቱብ እንደጀመርሽ ማለት ነው ፋይሎችን ባመጣ ደስ ይለኝ ነበር። ዩቱብ ቢፈቅድልኝ ብዙ ነገር ሰርተሻል። እኔ ከመጀመሪያ ጀምሮ ነው የምከታተልሽ የተከታተልኩሽ ከመጀመሪያ ጀምሮ። የሆነ ጊዜ ላይ የኢትዮጵያ የሆነ ካፌ ነው ምናምን ሄዳ ነበር እዛው ሳውዲ ውስጥና ቡና ምናምን ይዛ፣ ከዛ ጊዜ ጀምሮ ነው እኔ የምከታተል። ብዙ ነገር ሰርተሻል፣ ብዙ ብዙ ማለት ነው። አሁን እኮ ነው ብዙ ቦታ ሱቅ ስትከፍቺ፣ አሁን ደግሞ ደህና ደህና life መኖር ስትጀምሪ እኮ ነው ጨዋ ጨዋ ያጫወተሽ እንጂ ከዚህ በፊት እኮ እናውቃለን ዩቱበሮች ሲጀምሩ ምን አይነት reaction እንደሚያሳዩ በደንብ ነው የምናውቀው። Famous ያልሆኑ ለመፈመስ የሚሞክሩ ማለት ነው። እና ያንቺን ፋይል አለ የኔ እመቤት ተረጋጊ፣ እንደዚህ በቃ ከዚህ በኋላማ አልፋታቸውም ብላለች። ሁሉንም ሁሉንም ከዚህ በኋላ አልፋታም ብላለች ሲመስለኝ ከዚህ በፊት የተናገረችው ነገር ነበር social media ላይ፣ ኢትዮጵያ ላይ ስራ ቀዘቀዘ ብላለች። እናንተ ስራ ቀዘቀዘ፣ በቃ ሸቀጥ ማምጣት አልቻልኩም፣ ሸቀጥ በጣም ብር ጨመረ። አረብ ሀገር ያሉ ሴቶች ነበሩ ለእንትና surprise አድርጌ ለአያቴ፣ ለአክስቴ፣ ለእናቴ፣ ለአጎቴ የምትሉ እናንተም ደግሞ ይሄን ነገር ተዋችሁ መሰለኝ ስራው ስለቀዘቀዘ አሁን ወደ ዩቱብ ተከርብቻለሁ መጥቻለሁ ብላለች። እናንተም ደግሞ welcome ብላችሁ ተቀበሉኝ። ሰምታችኋል። እና እኔ መታጠብ ያለባቸው ስታጥቢ ደግፍሻለሁ፣ አልቃወምሽም። ግን መታጠብ የሌለባቸውን ደግሞ እረፊ። በቃ እንትናቸውን አየን፣ እንትናቸውን አየን፣ እንትናቸው አዘነበለ። እኔ የምለው እንትናቸው አዘነበለ ያልሽው ግን አይተሽዋል እንዴ? ጉድ ፈላ ዘንድሮ። እኔ እኮ ግራ ገባኝ ቤተሰብ።